አቦል ዜና ሰኔ 1 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። መንግስት ለትግራይ ክልል 12 ቢሊዮን ብር በጀት መመደቡን ገለጸ። ታንዛኒያ ህዳሴ ግድቡ ለሁላችንም ይጠቅማል አለች። ወደ ትግራይ የሚደረገውን ሰብአዊ ድጋፍ አቅርቦት አሜሪካ አደነቀች። በሩሲያና ዩክሬን ጦርነት ኢትዮጵያ እስከ 98 ቢሊዮን ብር ትከስራለች ተባለ። መንግስት ለትግራይ ክልል 12 ቢሊዮን ብር በጀት መመደቡን ገለጸ። የገንዘብ ሚኒስቴር የ2015 ዓ.ም የትግራይ ክልል በጀት 12 ቢሊዮን ብር መሆኑን ገልጾ በጀቱ የሚለቀቀው ግን ክልሉ ህጋዊ አካሄድን ብቻ ሲከተል መሆኑን አስታውቋል። አቶ አህመድ ሺዴ ለህዝብ ተወካዮች ምክር ቤት የ2015 ዓ.ም ረቂቅ በጀትን አስመልክቶ በሰጡት ማብራሪያ ለትግራይ ክልል ህገ መንግስታዊ ስርዓቱን ተከትሎ ለተጀመሩ ፕሮጀክቶችና አስተዳደራዊ ወጪዎች በጀት መያዙን ገልጸው በጀቱ ላይለቀቅ እንደሚችልም ተናግረዋል። ለክልሉ የተያዘው በጀት የሚለቀቀው ክልሉ ህገ መንግስታዊ ስርዓትን ብቻ ተከትሎ ሲንቀሳቀስ እንደሆነ የገንዘብ ሚኒስቴር አህመድ ሺዴ አስምረውበታል። በወልቃይት አካባቢ የሚገኙ ነዋሪዎች ከህጋዊ ጉዳዮች ጋር በተገናኘ ያልተፈቱ ችግሮች በመኖራቸው እነዚያ ጉዳዮች ደግሞ ከገንዘብ ሚኒስቴር አቅም በላይ በመሆናቸው የፌዴሬሽን ምክር ቤት ውሳኔን ይሻሉ ብለዋል ሚኒስትሩ። የ2015 ረቂቅ በጀት 786 ቢሊዮን ብር ሆኖ ለህዝብ ተወካዮች ምክር ቤት መቅረቡ አይዘነጋም። ታንዛኒያ ህዳሴ ግድቡ ሁላችንንም ይጠቅማል አለች። ታላቁ የህዳሴ ግድብ ሁሉንም የተፋሰሱን ሀገራት ተጠቃሚ እንደሚያደርግ የታንዛኒያ ፕሬዝዳንት ሳሚያ ሱሉሁ ገልጸዋል። በታንዛኒያ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ሽብሩ ማሞ የሹመት ደብዳቤያቸውን ለታንዛኒያ ፕሬዝዳንት አቅርበዋል። አምባሳደሩ የሹመት ደብዳቤያቸውን ባቀረቡበት ወቅት የሁለቱን ሀገራት የረዥም ዘመናት ግንኙነትና ቀጣይ ትብብር መስኮችን በሚመለከት ከፕሬዝዳንቷ ጋር ሀሳብ ተለዋውጠዋል። አምባሳደር ሽብሩ በኢትዮጵያ ስላለው ወቅታዊ ሁኔታና መንግስት እየወሰዳቸው ስላለው እርምጃ እንዲሁም ስለ ህዳሴ ግድብ ግንባታ ገለጻ ማድረጋቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ አመላክቷል። በታንዛኒያ እስር ቤት በአስከፊ ችግር ውስጥ የሚገኙ ኢትዮጵያውያን ተለቀው ወደ ሀገራቸው እንዲመለሱም ጥያቄ አቅርበዋል። የታንዛኒያ ፕሬዝዳንት ሳሚያ ሱሉሁ በበኩላቸው የታላቁ ህዳሴ ግድብ ግንባታን በሚመለከት ግድቡ ሁሉንም የተፋሰሱን ሀገራት ተጠቃሚ የሚያደርግ ፕሮጀክት ነው ሲሉም ገልጸዋል። በአዲስ አበባ የሚገኘውን የታንዛኒያ ኤምባሲ መሬት ጉዳይ በቅርቡ መፍትሄ እንዲያገኝ የኢትዮጵያ መንግስት ያሳለፈው ውሳኔ እንዳስደሰታቸው የተናገሩት ፕሬዝዳንቷ የሁለቱ ሀገራት ግንኙነት ዘመን በማይሽረው ወዳጅነት የተሳሰረ በመሆኑ ተጠናክሮ ይቀጥላል ብለዋል። ለትግራይ ክልል የሚደረገውን ሰብአዊ ድጋፍ አቅርቦት አሜሪካ አደነቀች። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን እየተሻሻለ ነው ያሉትን ወደ ሰሜን ኢትዮጵያ የሚደረግ ሰብአዊ ድጋፍ አቅርቦት አደነቁ። ብሊንከን ትላንት ባወጡት መግለጫ ከቅርብ ጊዜ ወዲህ ወደ ሰሜን ኢትዮጵያ እየተጓጓዘ ያለው የሰብአዊ እርዳታ አቅርቦት መደበኛና ቀጣይነት ያለው እየሆነ መምጣቱ ይበል የሚያሰኝ ነው ማለታቸው ተጠቅሷል። ባለፉት 7 ቀናት የሰብአዊ ድጋፍ የጫኑ 1100 የሚሆኑ ከባድ ተሽከርካሪዎች ትግራይ መድረሳቸው በዚህ መግለጫ ተጠቅሷል። ተሽከርካሪዎቹ አስፈላጊ ሕይወት አድን ምግቦች፣ የጤና ቁሳቁሶች፣ አልሚ ምግቦችና ሌሎች አስፈላጊ የሚባሉ የእርዳታ ቁሳቁሶችን የያዙ ናቸው ሲሉ በመግለጫቸው አስታውሰዋል። የውጭ ጉዳይ መስሪያ ቤት ኃላፊው የሰብአዊ እርዳታው ሰዎች ጋር እንዲደርስ የፌዴራሉ መንግስት፣ የአፋር ክልላዊ አስተዳደርና የትግራይ ክልላዊ አስተዳደር ላደረጉት የተቀናጀ ትብብር አድናቆታቸውን ችረዋል። በተባበሩት መንግስታት ድርጅት ስር የሚገኙ መስሪያ ቤቶችና ዓለም አቀፍ የሰብአዊ ድጋፍ አቅራቢ ድርጅቶችም ከብሊንከን ምስጋና ተችሯቸዋል። በሩሲያና ዩክሬን ጦርነት ኢትዮጵያ እስከ 98 ቢሊዮን ብር ትከስራለች ተባለ። ከተጀመረ ወደ አራተኛ ወሩ እያመራ ያለው የሩሲያና ዩክሬን ጦርነት የዓለም ሸቀጦች ዋጋ እንዲንር በማድረጉ ኢትዮጵያ ለምታስገባቸው ሸቀጦች የምትከፍለው ዋጋ ላይ ከ1.5 እስከ 1.9 ቢሊዮን ዶላር የሚደርስ ጭማሪ እንድታደርግ የሚያስገድድ መሆኑ ተገለጸ። ይህም አሁን ባለው የዶላር ምንዛሪ ዋጋ ሲሰላ ከ78 ቢሊዮን እስከ 98 ቢሊዮን ብር ይደርሳል ተብሏል። መንግስት ከጦርነቱ ጋር ተያይዞ ከሚመጣው የዋጋ ጭማሪ ባሻገር በሁለቱ ሀገሮች ጦርነት ሳቢያ ወደ ጎረቤት ሀገሮች የሚደረገው የነዳጅና የስንዴ ኮንትሮባንድ ንግድ ሊጨምር ይችላል የሚል ስጋት አለው።
የሩሲያና ዩክሬን ጦርነትም የነዳጅ፣ የምግብና የሌሎች ሸቀጦች ዓለም አቀፋዊ ዋጋ በከፍተኛ መጠን እንዲንር በማድረጉም ሀገሪቱ በምታስገባቸው ሸቀጦች ላይ ከ1.5 እስከ 1.9 ቢሊዮን ዶላር ለሚደርስ ተጨማሪ ወጪ እንደምትዳረግ ተናግረዋል። ሩሲያና ዩክሬን በዓለም አቀፍ ደረጃ ያላቸው የዘይት አቅርቦት ድርሻ ከፍተኛ በመሆኑ በዓለም አቀፍ ደረጃ የፈጠረው ተጽዕኖ ወደ ኢትዮጵያ መምጣቱም ተገልጿል። ከዩክሬን ይመጣ የነበረው ዘይት ከመቋረጡም ባሻገር 41% ዘይት የሚገዛባት ማሌዥያ በጦርነቱ ምክንያት ለአገር ውስጥ ገበያ ቅድሚያ በመስጠቷ ቀጥተኛ ያልሆነ ተጽዕኖም በኢትዮጵያ ላይ ማረፉ ተጠቅሷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።